የግድያ ወንጀሉ የተፈጸመው በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ አይሱሜ ቀበሌ አስተዳደር ልዩ ስሙ መንሳ ተብሎ በሚጠራበት አካባቢ ነው። አንደኛ ተከሳሽ ጀንበሩ ጨቶና ሁለተኛ ተከሳሽ ሉቃስ ጨቶ ጥር 7 ቀን 2016 ዓ.ም ከቀኑ 12 ሰዓት ላይ የግል ተበዳይ ሟች መምሩ ወታሳን ከሰገን የገጠር ገበያ በሬ ሸጦ ወደ ቤቱ ሲመለስ ያገኙታል። ሟች በወቅቱ በሬ የሸጠበትን 32 ሺህ ብር ይዞ የነበረ ሲሆን ሁለቱ ተከሳሾች ገንዘቡን ለመውሰድ ብለው ሕይወቱን አጥፍተዋል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው አንደኛ ተከሳሽ ጀንበሩ ጨቶ በያዘው ዱላ የሟችን ጭንቅላት ሲመታው ይወድቃል። ይህን ጊዜ ሁለተኛ ተከሳሽ ሟች በወደቀበት በድንጋይ ደጋግሞ በመምታት ከባድ ጉዳት ማድረሳቸውን በማስረጃ አረጋግጧል። የግል ተበዳይ መምሬ ወታሳ በደረሰበት ድብደባ አርባ ምንጭ አጠቃላይ ሆስፒታል ሕክምና ሲከታተል ቢቆይም የደረሰበት ጉዳት ከፍተኛ በመሆኑ ድብደባው ከደረሰበት 10 ቀናት በኋላ ጥር 17 ቀን 2016 ዓ.ም ሕይወቱ ሊያልፍ ችሏል። ፖሊስ ሁለቱንም ግለሰቦች በቁጥጥር ስር አውሎ ምርመራ በማጣራት ወንጀል ስለመፈጸማቸው የሚያስረዱ የሰውና የሰነድ ማስረጃዎችን አደራጅቶ ለአቃቤ ሕግ ልኳል። በፖሊስ ተጣርቶ የቀረበው የምርመራ መዝገብ የደረሰው የኮሬ ዞን አቃቤ ሕግ የወንጀል አፈጻጸሙን በዝርዝር በማቅረብ ተከሳሾች ድርጊቱን ሆን ብሎ ያልተገባ ጥቅም ለማግኘት አስበው እንደፈጸሙ በሚያስረዱ ማስረጃዎች አስደግፎ ለኮሬ ዞን ከፍተኛ ፍርድ ቤት አቅርቧል። የዚህ ወንጀል ክስ መዝገብ የደረሰው የዞኑ ከፍተኛ ፍርድ ቤት ሂደቱን ሲመለከት ቆይቶ ተከሳሾችን ጥፋተኛ መሆናቸውን አረጋግጧል። የኮሬ ዞን ከፍተኛ ፍርድ ቤት ህዳር 19 ቀን 2017 ዓ.ም በዋለው ችሎት ተከሳሾችን ያርማል፣ ሌሎችንም ያስተምራል በማለት አንደኛ ተከሳሽ ጀንበሩ ጨቶ ቦይሳማ እንዲሁም ሁለተኛ ተከሳሽ ሉቃስ ጨቶ ቦይሳማ በፈጸሙት ከባድ ነፍስ ግድያ ወንጀል እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ ሲል እንደወሰነባቸው ከኮሬ ዞን ፖሊስ መምሪያ የተገኘው መረጃ ያመላክታል።